ከትናንት ወዲያ ቪዲዮ ሰርቼ ነበረ። ከአንዳንድ ቦርጫም ወንዶች ጀርባ አንዳንድ በጣም ለሰው ተቆርቋሪ መሳይ ሁነው ልክ ሚዲያ ላይ መጥተው ያዙ ልቀቁ የሚሉ ወንዶች ጀርባ የመዳም ቅመሞች አሉ ብዬ ነበረ። እና አንዳንዶቻችሁ በጣም የገረመኝ ነገር የመዳም ቅመም ማለት አልወድም፣ እኔ ደስ አይለኝም። እኔ የመዳም ቅመም ሳልሆን የእናቴ ቅመም ነኝ ብዬ ቪዲዮ ሰርቼ ብዙዎቻችሁ አንድ ሁለት ልጆች አንቺ የምንድን ነው የብቻ የአንቺ ጠፋብኝ እና መቼም ያማለ ያማለ ከዛም ፍጩ እዛም ፍጩ ብቻ ዱቄቱን አምጩ። ለማንኛውም ሳሚ ለእህታችን ገንዘቧን ቼክ ጽፎ ሰጥቷታል። እንግዲህ ለመስከረም 1 መስከረም 2 ብሩ ይገባልሻል ተብላለች። በጣም ደስ ይላል። ይሄ ደግሞ ለምን ሆነ፣ ለምን መቶ ሰጣት የሚለውን ደግሞ እነግራችኋለሁ። ሰላም ሰላም፣ እንዴት ናችሁ ውድ ሀገሬ ልጆች? በያላችሁበት ሰላማችሁ ይብዛልኝ። ሙሉ አለም ነኝ። ዛሬ በሌላ ቪዲዮ በሌላ ርዕስ መጥቻለሁ። የዛሬ ቪዲዮ የሚሆነው ከርዕሴ እንደምትመለከቱት ስለ ሳሙኤል ማስረሻ ወይም ስለ ሳሚ በዩሃ ሚዲያ ላይ መታ አንድ እህታችን ገንዘቤን ተበልቻለሁ፣ እንዲሁም ደግሞ መልስ አልሰጠኝም እና እዚህ ሚዲያ ላይ መጥቼ እሱን መውቀስ አልፈልግም ነበረ። እንደውም በመልካምነቱ ማመስገን ነበረብኝ። ነገሩ ግን ተገልብጦ ለ8 ወር ስልኬን እያነሳልኝ አይደለም። በዱባይ እርሱት ስንት ብር እንደሆነ፣ በኢትዮጵያ ወደ 700 ምናምን ሺህ ብር የሚሆን በአሁኑ ምንዛሪ ብላ ነገሮችን መታ አብራርታ ተናግራ ነበረ። ብዙ ሰዎች ድምፅ ሆነዋታል። ብዙ ሰዎች በቃ ይሄ ሌባ ምናምን ብለው ወቅጠውታል ማለት ነው። ከዛም መካከል አንዷ እኔ አልተሳደብኩኝም፣ ግን ያው ሰው ማመን እንደሌለብን ብዬ ቪዲዮ ሰርቼ ነበረ እና በመጨረሻም የታዘብኩትን ነገር እነግራችኋለሁ። በዛም ነፈሰ በዚህም ነፈሰ ዋናው ልጅቷ ሀቋ ገንዘቧ መመለሱ ብቻ ነው የሚፈለገው፣ ሌላው ትርፍ ነው። እና ውዶችዬ ይህን ነጋችሁ ነው። ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ቪዲዮዬን like አድርጋችሁ ጀምሩት። ለማታውቁ ወይም ደግሞ ከዚህ በፊት ቻናሌ ገብታችሁ ለማታውቁ ሙሉ አለም እባላለሁ። እንደ ማንኛውም ሰው ከኢትዮጵያ ውጭ ሰው ቤት ነው የምሰራው። በቻናሌ አንዳንድ ሀሳቦች share አድርጋለሁ። የቀን ውሎዬን፣ ስራዬን፣ ብዙ ነገሮች ነው share የማደርገው። ሁለገብ ቻናል ነው። ስለዚህ subscribe በማድረግ እንዲሁም ደግሞ ቪዲዮዬ like ይጠቅመኛል። የሆነ ቅጣት አለብኝ፣ ዩቲዩብ የቅጣት ተቀጥቼ የሆነ ነገር አለብኝ እና እሱም መጨረሻ ላይ ምናልባት ቅጣቱ ከተነሳ ሊነጋችኋለሁኝ። ነገር ግን ያው የሰው ቪዲዮ እንዳትፖስቱ፣ የሰው ፎቶ አምታችሁ ብዙ ጊዜ በሰው ቪዲዮ፣ በሰው ፎቶ፣ በሰው ቪዲዮ የምትሰሩ ልጆች ተጠንቀቁ። እኔ ከዚህ በፊት ጥፋት ያጠፋሁት የሆነ ብቻ ስህተቱን አውቀዋለሁ ቪዲዮውንም ባጠፋው፣ ነገር ግን ቪዲዮ ላይ ባጠፋውም ቅጣቱ እስካሁን አልተነሳልኝም። ቅጣት ነው ችግር ያመጣብሽም ተብያለሁ። ነገር ግን like ስታደርጉኝ የእውነት ይሄ ነገር በቅርቡ ይጠፋልኛል። ስለዚህ ቪዲዮዬን ስታዩት like በማድረግ ጀምሩት። ሌሎቻችሁ ደግሞ subscribe ደግሞ እያደረጋችሁ ስለሆነ በጣም ነው የማመሰግነው። እንግዲህ ዛሬ ይዤላችሁ የመጣሁት ቪዲዮ ከሳሙኤል ማስረሻ በዩሃ ሚዲያ መጥቶ መልስ ሰጥቷል እና እኔ ባለፈው ቪዲዮ ሰጥቼ ሰርቻ 1300 ሰዎች አይታችሁታል። ከዛ ጥቂቶቹ ደግሞ ስትሳደቡ ነበረ። ግን እኔ ምንድን ነው ያልኩት፣ ብዙ ጊዜ የመዳም ቅመሞች ተብሎ ቪዲዮ ሲሰራ እኔ አልወድም። ድራማውም ፊልሙም የመዳም ቅመም፣ የመዳም ሰራተኛ፣ የመዳም እንደዚህ ምናምን ነው የሚለው። ሁሉም ዩቲዩብ ላይ ብትገቡ ሁሉም ድራማ የመዳም ቅመም፣ የመዳም እንትን በቃ ለምንድን ነው ይሄ? እኔ አልወድም። በቃ የአረብ ሀገር ሴት ሲባል ትወዳላችሁ? አትወዱም። እኔ የአረብ ሀገር ሴት አይደለሁም። እኔ ለስራ ነው የመጣሁት። እኔ የኢትዮጵያዊት ነኝ። በቃ እኔ ኢትዮጵያዊት፣ ኢትዮጵያኖች ወይም ኢትዮጵያዊኖች ብንል ደስ ይለኛል። የአረብ ሀገር ሴት ከመባል የአረብ ሀገር ሴት የአረብ ዜጎች ናቸው አረብ የሚባሉት እንጂ እኔ እኮ ኢትዮጵያዊ ነኝ። እኔ ኢትዮጵያዊ እስከሆንኩ ድረስ ኢትዮጵያዊት በቃ አንዲት ኢትዮጵያዊት እንደዚህ አደረገች። በብዛት አረብ ሀገር የሆነ አበሾች ስህተትም ሲሰሩ ሲታመሙ ምንም ሲሉ አረቦች የሚሉት ኢትዮጵያ አንዲት ኢትዮጵያዊት እንደዚህ ሆነች ነው፣ አንዲት ኢትዮጵያዊት እንደዚህ ሆነች፣ አንዲት አበሻ እንደዚህ ሆነች ነው እንጂ አንዲት የአረብ ሀገር ልጅ አንባልም፣ ወይም የአረብ ሀገር ሰዎች ሴቶች አንባልም። ምክንያቱም ደስ አይልም። የአረብ ሀገር ሴት ማለት በቃ የአረብ ሀገር ሴት ዜጎች አይደለሁም። እኔ የኢትዮጵያዊት ነኝ። እኔ ኢትዮጵያዊ ነኝ። የኢትዮጵያ ልጅ ነኝ። ለምንድን ነው የአረብ ሀገር ሴት የምንባለው? ልክ እንደዛ እኔ የመዳም ቅመም አይደለሁም፣ የእናቴ ቅመም ነኝ። በቃ የእናቴ ልጅ ነኝ። ለምንድን ነው የመዳም ቅመም ልሆን የምችለው? አይደለሁም ሲጀመር። እሷም ውበቴን ፈልጋ ነው፣ እኔም ገንዘቧን ፈልጌ ነው። አለቀ። እኔ ከዚህ በፊት የሆነ ቤት ስሰራ እመቤቴን ነው የምላችሁ። አንዷ ምን ብላኛለች መሰላችሁ? ብቻ በሆነ ነገር ነው እና እኔ እኮ በደንብ ነው፣ እኔ በጣም ነው የምወድሽ፣ በዛ ላይ ደግሞ ስራዬን ወድጄ ነው የምሰራው ምናምን ብያት መሰለኝ። ብቻ በሆነ እያወራን ይሆን በቃ የሆነ ወሬ እያወራን ነው እና no አትወጂኝም፣ ብሬን ፈልገሽ ነው የመጣሽው፣ ብር ለማግኘት ነው እኔ ቤት የመጣሽው እንጂ እኔን ወደሽኝ በነፃ አሰሪልኝም ነው ያለችኝ። እመቤቴን እንደዚህ ብላኝ ታውቃለች እዚህ ሀገር። እና እኛ ለምንድን ነው ስለዚህ እኔ እሷ ጋር ገንዘብና ገንዘብ ነው ያገናኘኝ። እሷም ጉልበቴን ፈልጋ እኔም ደግሞ ገንዘቧን ፈልጌ፣ ስለዚህ እኔ የእናቴ የእሷ ቅመም ልሆን አልችልም። እኔ የእናቴ ቅመም፣ ምክንያቱም የእናቴ ቅመም ለምንድን ነው የምሆነው? እዚህ ጋር እናቴ በዳ ተይዛ ከሆነ፣ አባቴ በዳ ተይዞ ከሆነ፣ ወንድሞቼ ችግር ላይ ከሆንኩኝ ሰርቼ ገንዘብ አምጥቼ እነሱን ካገዝኩኝ የእናቴ ጀግና፣ የአባቴ ጀግና ወይም የወንድሞቼ ቤተሰቦቼ ቅመም ብባል ችግር የለውም፣ በቃ ደስ ይለኛል። ግን እዚህ ጋር የመዳም ቅመም ልሆን አልችልም። እና ብዙዎቻችሁ እኛ የመዳምም የእናታችንም ቅመም ነን፣ አንቺ የበንጋሌ ትሆኛለሽ ያላችሁ ልጆች፣ በንጋሌ ምንድን ነው ግን? በንጋሌ ምንድን ነው? ምንድን ነው? እስኪ ጻፉልኝ። እና እኔ እንደዛ አላልኩኝም። እኔ ናችሁም እያልኩ ሳይሆን የእናታችን ቅመም ነን ነው ያልኩት። ዝሮ ዝሮ እኔ በጣም ደስ ብሎኛል። ለማንኛውም ሳሙኤል ማስረሻ ወይም ሳሚ የሚባለው ሰውዬ፣ ይሄ ለስደተኞቹ ቆረቆራለሁ የሚል ሰውዬ ሙሉ ቪዲዮውን ሰምቼዋለሁ። የእውነት ልጅቷ ማስረጃ ባይኖራት እንደሚክዳት እርግጠኛ ነበርኩኝ። ግን ማስረጃ voice message፣ text ኦች ምናምን ስላለ ያ ነገር ምንም ሊያስተባብር ስለማይችል ቀጥታ እንትን ሳይል ቀጥታ መጥቶ ብሯን ሰጥቷታል ማለት ነው። ይሄ ደግሞ ምንድን ነው? ማስረጃ ስላለው ነው። አንዲት እህታችን በቀደም ዩቲዩብ ላይ ጦሳ ቲዩብ የሚባል አለ፣ ወደ ደሴ ዩቲዩብ የሚሰራ ልጅ፣ እሱ ጋር መታ ነበር። አንዲት ስደተኛ እህታችን ወይም አንዲት ኢትዮጵያዊት መታ ነበር። ከዚህ በፊት አረብ ሀገር ነበር የምትሰራው። ኢትዮጵያ ገብታ የሆኑ ሶፊ የሆኑ ዩቲዩበሮች አሉ። እነሱ አልጋ ምናምን እቃ ኦንላይን ይሸጣሉ እና እነሱ ሲሸጡ ደረሰኝ ምናምን አላስቀመጠችም ነበር። ስልኳ ጠፍቶባት ከእነሱ ላይ እቃ አለኝ ግን እቃዬን ስጪ ስላት ደረሰኝ ላኪ የከፈልሽበትን ማስረጃ አለችኝ። እኔ ደግሞ ማስረጃ የለኝም ስልክ ጠፍቶብኛል አለች። ይች ልጅ ገንዘቧም ቀረ፣ የንብረቷም ገንዘቧም ሁሉም ድካሟም ቀረ ማለት ነው። ይቺ ልጅ ግን ማስረጃ voice message ስላስቀመጠች ብቻ በጣም ጎበዝ ናት። በነገራችን ላይ ቴሌግራም ላይ private የሆኑ ሜሴጆች ማስቀመጥ ትችላላችሁ። ደረሰኝ ምናምን የሆኑ ነገሮች ቴሌግራም ላይ save message የሚል አለ። እዛ ላይ ማስቀመጥ ትችላላችሁ። ከዛ እናንተ ስልካችሁ እንኳን ቢጠፋ ወይም ሌላ መልሳችሁ ያንን ሲም ካርድ ስታወጡ በዛ ሲም ካርድ ቴሌግራም ስትከፍቱ እዛ ላይ ይገኝላችኋል። ያስቀመጣችሁት save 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 message ማለት ነው። አንዳንዴ እኔም ባለፈው ብዙ ማስረጃዎች ቴሌግራም ላይ ያስቀምጫ ነበረ፣ ደረሰኞች ምናምን እንደዚህ ማለት ነው። ግን ራሴ አውቄ format ካላደረኩ በስተቀር ቴሌግራም ላይ ስልክ ብቀያይር ስልክ ቁጥሬ አንድ ከሆነ አይጠፋም። ግን እኔ የሆነ የሚነካ ብቻ የሆነ ነገር ነክቼ save አደረኩ ብዬ format አደረኩት። አያችሁ፣ ተበላው ማለት ነው። ስለዚህ ብዙ ጊዜ ለምን መሰላችሁ እኔም አጋጥሞ ስለሚያውቅ ነው። Receipt አስፈላጊ ነው። ብትከዱ እንኳን ባስገባችሁበት በደረሰኝ ባንክ ሄዳችሁ እንደዚህ እንደዚህ በዚህ ቀን በዚህ ሰዓት ብር አስገብቼለት ካደኝ ብላችሁ ማስረጃ ከያዛችሁ በዛ ማስረጃ ያንን ሰው መያዝ ትችላላችሁ። ስለዚህ እህታችን ጎበዝ ስለሆነች ጠንካራ ስለሆነች ነው እንጂ ሳሚ እርግጠኛ በቃ ሲያወራሱ በቃ የሆነ አልተረጋጋም። እዩሃ ሚዲያ ላይ መጥቶ መልስ ሲሰጥ በጣም ተናዷል። የተናደደው ደግሞ ለምንድን ነው? ያወራውን ነው message፣ ያወራን voice message፣ ያወራን text ለምን ሚዲያ ላይ ወጣ? እኛ ቤተሰብ ነን አለ። እሱና እሷ ቤተሰብ አይደሉም። እሷና እሱ ያግባባቸው እሱ ብር ስለሚልክ እቃ ስለሚሸጥ በሱ ብቻ የሚተዋወቁት ገዥና ሻጭ ናቸው። ግን በሚዲያ ላይ አግዛለሁ፣ ሰዎች እንዲህ አደርጋለሁ፣ ስደተኞችን አግዛለሁ ምናምን እያለ የመዳም ቅመም የፈረደባት የመዳም ቅመም እኔም ደገምኩት። ያው እነሱ ስራ የሚጠቀሙት የመዳሞችን ቅመም እኛ እናግዛለን ብለው ስለሚያስቡ ሚዲያ ላይ ያየችውን ልጅ እንካ እንዲህ አድርግልኝ ብላ ሰጠችው ብሩን። ብሯን ይዞ ጠፋ። አጅሬ እኔ ሲጀመር የሆኑ ሰዎች እዳ ካለብኝ save አድርጌ ስልክ ሲደውሉልኝ ማንሳት፣ ማነሽ፣ ማነው ስምሽ፣ ሙሉ አለማን ብዬ መጠየቅ አለብኝ እንጂ ስልክ መዝጋት፣ አድራሻ መቀየር ምን አስፈለገ? ይሄ ምን አስፈለገ? እኔ ብር አበድራችሁ ያንን ብር አልመልስም ብለው ወይም አጨቀጨቅሽ ብለው block የሚያደርጉ ሰዎች አሉ። ይሄ ደግሞ የደረሰበት ያውቀዋል። ሳሚም እንደዛ ነው ያደረገው። አድራሻውን ነው ቅይር ያደረገው እንጂ ይሄ ሰው ብሩን መመለስ ቢፈልግ ኑሮ እኔ ሳሙኤል ማስረሻ ከከሬ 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 ብዙ ስም ብዙ ሰዎች እዳ ካለበት ጽፎ ካስቀመጠ ሚዲያ ላይ መጥቶ እከሬ እከሬ የምትባሉ ደውሉልኝ በዚህ ስልክ ቁጥር እኔ ጋር ይሄን ያህል ገንዘብ አላችሁ፣ ይሄን ያህል ማሽን አላችሁ፣ እንደዚህ አድርግልኝ ብላችሁ እንደዚህ አድርጌ ነበረ፣ ነገር ግን ስልኬ ስለጠፋ ምናምን ብሎ ሰው እኮ መግለጫ ይሰጣል። እሱ እኮ 8 ወር ሙሉ ስደውልለት ምን ስትልለት መጨረሻ ላይ ጨቀጨቅሽኝ ብሎ ነው ስልኳን የዘጋባት። ጨቀጨቅሽኝ። ይሄንን እውነት የእውነት እውነተኛ ሰው ቢሆን ኑሮ ይችን ልጅ ጨቀጨቅሽ ብሎ ስልክ ዘግቶ አድራሻዋን ከማጥፋት ይልቅ መጥቶ በ2 ቀን ይቅርታ እከሌ እከሌ የምትባይ ልጅ ትናንት ደውለሽ ነበረ፣ እንደዚህ ጥሩ mood ላይ ስላልሆንኩ ነው፣ እንደዚህ በዚህ ስልክ ደውይ ማለት ይችል ነበረ። እሱ ግን በቃ ለቅሶ ላይ ነበርኩኝ፣ ልክ ጥሩ ስሜት ላይ አልነበርኩም፣ ቤተክርስቲያን ነበርኩኝ፣ እንደዚህ ነበርኩኝ። እኔ በነገራችን ላይ ብር ሰጥቻቸው ወይም ብር አበድሬ በችግሬ ጊዜ በችግራቸው ጊዜ ደርሼ እኔ ሲቸግሬ ካልደረሱልኝ እመቤቴ መቼም ይቅር አልላቸውም። ባፌ ልላቸው እችላለሁ፣ ውስጤ ግን ያ ነገር የሚመጣብኝ። ይቺ ልጅ አሁን 8 ወር ሙሉ ኢትዮጵያ ሰው ቤት እየሰራች ነው። ገንዘብ እያላት ገንዘብ እንደሌላት አስቡት። ግን እሷ ጎበዝ ስለሆነች ማስረጃ ስለያዘች ደረሰኝ፣ voice message፣ እያንዳንዷን ነገር ስለያዘች በጣም smart ስለሆነች ጎበዝ ስለሆነች ጀግና ስለሆነች ገንዘቧን አስመልሳለች። ስለዚህ ምንም ቢሆን ምንም ማስረጃ፣ ደረሰኝ፣ ገንዘብ ስትሰጡ voice message፣ text እንዲሁም ደግሞ ስትሰጡ ፎቶ በድብቅ አንሷቸው። ብሩን ስትሰጪ ፎቶ አንሺ፣ ካሜራ ቅረጭ፣ በቃ በድብቅ ማለት ነው። ግን እኔ እንደኔ ግን ገንዘባችሁን ይዛችሁ ሀገራችሁ ስትገቡ እራሳችሁ ብታደርጉ ይሻላችኋል። ምክንያቱም በአሁኑ ሰዓት ሰው ማመን በጣም ከብዷል። ሰው እንዳታምኑ። ሰው በቃ ባዳ ባዳ ነው። በቃ የገዛ ስጋሽ ዘመድሽ እነሱ ከከዱሽም ይብሉ ችግር የለውም ስጋዎችሽ ናቸው። ግን ማንም ተራ ሰው ግን ከሚበላብሽ የገዛ ቤተሰቦችሽ በርተው ውስጥ ብትካጅ ይሻልሻል። ይቺ ልጅ በጣም ጎበዝ እንደዚህም ሆኖ ራሱ በጣም ነው በቃ እንዲህ ገንዘቧን ራሱ ቼክ ጥፎ ሲሰጣት ራሱ ከልቧ በቃ በጣም ተናዳለች። በጣም 8 ወር ሙሉ ቸግሯት ተቸግራ ገንዘብ አታ ሰው ቤት እየሰራች ነው። እሱ ግን ስልኩን ቀይሯል፣ አድራሻ አጥፍቷል። ጨቀጨቅሽኝ ምን ማለት ነው? ምን ማለት ነው ታዲያ? አሁን ለምን መጣህ? አሁን ልክ በአንድ ቀን ነው የመጣኸው። ይሄ ደግሞ ምንድን ነው? ስምህ፣ ዝናህ፣ ሰው ባንተ ያለው እምነት እንዳይሸረሸር ነው ተወው የመጣኸው። መጨረሻ ላይ እሷ ብላለች ቅር ያለኝ ቅር ብሎታል። ቅር ያለው ደግሞ voice message ኡን ሰራ ወጣሁት ነው አለች። እሱ ደግሞ የቤተሰብ ስለሆነ ቤተሰብ ስለሆነ የቤተሰብ voice ምናምን አይወጣም። ቤተሰብ አይደላችሁም፣ ላኪን ገዢ ሻጭ ናችሁ። እንግዲህ ጥቅም ነው ያገናኛችሁ እንጂ ወይ አጎቱ አይደለህም ወይ ደግሞ አክስቱ አይደለህም። ስለዚህ አንዳንድ ሰዎች ሲጀመር ሳሚ ቪዲዮውን ሳየው በቃ የሆነ ተናዷልም አልተረጋጋምም። ሰውን ለማሳመን እኛን ለማሳመን የሄደበት ጥረት ብዙ ሰዎች ውሸት እንደሆነ ማስረጃ ባይኖራት እንደሚክዳት ነው እየተናገሩ ያሉት። እኔም አዎ ማስረጃ ባይኖራት ይክዳት ነበረ። ምክንያቱም 8 ወር ሙሉ የት ነበረ? እሺ ችግር ላይ ይሁን የሆነ ነገር ውስጥ ይሁን ሰው እኔ አሁን እያንዳንዱ ገንዘብ የያዝኳቸውን ሰዎች እጽፋለሁ አይደለም? ጽፌ ስልኬ ከጠፋብኝ ቪዲዮ እሰራለሁ። እከሬ እከሬ የምትባይ፣ እከሬ እከሬ የምትባል፣ ይሄ ከኔ ጋር ይሄ ንብረት አላችሁ፣ መታችሁ ውሰዱልኝ ወይም እንዲህ አድርጉልኝ፣ በዚህ አውሩኝ፣ ይሄው ስልኬ ብሎ አይሰጥም። ይቺ ልጅ እኮ ምናልባት ቲክቶክ ላይም ፌስቡክ ላይም ዩቲዩብ ላይም ጥፋለት ሊሆን ይችላል። አይመልስም። እሱ busy ነኝ ይላል። ግን የእውነት ነው የምላችሁ ሰው ማመን የለብንም። ሰው በጣም ከባድ ነን፣ በጣም ማለት ነው። 8 ወር ሙሉ እሷ ስትሰቃይ ሰው ቤት ስትሰራ እኮ የመጨረሻ ስልክ ከሚዘጋባት ይቅርታ እህቴ ስላልተመቸኝ ነው፣ በዚህ በዚህ ቀን ደውይልኝ፣ እንደዚህ እናደርጋለን፣ እንገናኝ፣ እናውራ፣ እንደዚህ ችግር ውስጥ ሆኜ ነው ማለት ይችል ነበር። እሱ ግን ስልኩን ጭራሽ ቀይ ጭራሽ ጨቀጨቅሽኝ እኮ ነው ያላት። ጨቀጨቅሽኝ አስባችሁታል? እና ምን ልላችሁ ፈልጌ ነው ውዶችዬ፣ ሰዎችን አትመኑ። ራሳችሁን ለራሳችሁ ያላችሁት ራሳችሁ ናችሁ። ገንዘባችሁን ያዝ አድርጉ። ኢትዮጵያ ስትሄዱ ምንዛሪ ይጨምራል። ምንም የምትጎዱት ነገር የለም። ሻንጣችሁ ውስጥ ስፉት ገንዘቡን ከፈለጋችሁ ደግሞ በልብሳችሁ ጥቅልል አድርጋችሁ ልብሳችሁ ሻንጣ ውስጥ ክትት አድርጉት። ሰው አትመኑ። የእውነት ሰው አትመኑ።